በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። የ65ኛውን ቀን ትምህርታችንን መንፈስ ቅዱስን ገላጭ እግዚአብሔርን አጋዥ አድርገን እንጀምራለን። የሉቃስ ወንጌል ምዕራፍ 14 ቁጥር 15 እስከ 24 ያለውን በጸሎት መንፈስ ሆነን እናነባለን። ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም 5 ጥምድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈትነ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችን ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው። እላችኋለሁ ከታደሙት ከነዚያ ሰዎች አንድስ እንኳ ራቴን አይቀምስም አለው። የሁሉ ጌታ የሁሉ ብርሃን እግዚአብሔር ሆይ በቸርነትህና በምሕረትህ ታላቅነት የዛሬ ሰው ስላልከን ይህንንም ጊዜ ደግሞ አሳልፈ ስለሰጠህን እናመሰግንሃለን። በእኛ ላይ ያለህ ዓላማ ክቡርና ቅዱስ ሕያውና ገናና ነውና ጌታ ሆይ ተመስገን። ስለ ቸርነትህ ስለ ምሕረትህ ታላቅነት የማይገባንን ይህንን ዘመን ይህንን ወራት ደግሞ ለባሪያዎች ስላሳየህን ብዙዎች ካጠገባችን ሲንሸራተቱ እኛ ግን በሕይወት ለመኖር ስለረዳህን እናመሰግንሃለን። አምላክ ሆይ ኖረን ደግሞ ድምፅህን እንድንሰማ በቃልህ ከጠፋንበት እንድንመለስ፣ ከተሰበርንበት እንድንፈወስ፣ ከወደቅንበት እንድንነሳ፣ በጨለመብን ነገር ላይ ብርሃን እንዲሆንልን ስለፈቀድክልን ጌታ ሆይ ተመስገን። የሁሉ አምላክ የሁሉ ብርሃን እግዚአብሔር ሆይ እንደ ቸርነትህ አሁንም የባሪያዎችህን በደልና ኃጢአት መተላለፋችንን ሁሉ አቤቱ ስለ ስምህ ይቅር በል። ጸጋህን በሕይወታችን በኑሯችን በመንገዳችን ሁሉ ላይ እንድታበዛልን አቤቱ እንማጸናሃለን። ቀሪውን ሰዓት ጊዜውን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን። የቃልህ መገለጥ ደግሞ ወደ እኛ እንዲመጣ እንድናስተውልህ እንድንረዳህ ደግሞ የመንፈስህን ብርሃን እንድትልክልን እንማጸናሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 14 ቁጥር 15 እስከ 24 ስለ ታላቅ የእራት ግብዣና ሰዎቹ ስለሰጡት ምላሽ የሚናገር ክፍል ነው። የሉቃስ ወንጌል ምዕራፍ 14 ቁጥር 15 ጀምሮ ስለ ምክንያተኝነት ይናገራል። የሰው ልጆች ከታላቁ ግብዣ፣ የሰው ልጆች ከታላቁ ገበታ፣ የሰው ልጆች ከማያልፈው ከእግዚአብሔር ጥሪ ምክንያትን በማቅረብ ሲቀሩ ሲጎድሉ ይታያሉ። ምክንያታችን በዚህ ዓለም ላይ እኛን ሊያሳምነን ይችላል፣ እግዚአብሔርን ግን አያሳምነውም። ምክንያታችን ለእኛ የልብ ሙላት ሊሆን ይችላል፣ በእግዚአብሔር ዘንድ ግን ከፍርድ አያድነንም። በዚህ ዓለም ላይ አለ አንድ ፈላስፋ፣ ውሸት ከመሆን የማያመልጡ ሁለት ነገሮች አሉ ይላል። የመጀመሪያው አደርጋለሁ ያሉትን ነገር ማድረግ አለመቻል፣ ሁለተኛው ነገር ደግሞ ምክንያተኝነት ነው ይላል። ተስፋ የሰጡትን ነገር አለመፈጸምና ምክንያተኝነት ለሰዎች ውሸት አይመስሉም፣ ነገር ግን ውሸት ናቸው ይላል ይህ ሰው። ስለዚህ ተስፋ የሰጠነውን ነገር ካልፈጸምን ሐሰተኞች ነን። ይህ ብቻ አይደለም፣ ምክንያተኝነትም ውሸት ከመሆን የማያመልጥ ነው። ምክንያት የሚወለደው በምን ምክንያት ነው? ምክንያትን የሚወልደው የቅጣት ፍርሃት ነው። ሰው ሲጨነቅ፣ ሰው ግራ ሲጋባ፣ ሰው እግዚአብሔርን በፍርዱ ማየት ሲጀምር፣ ሰው ይሄ ጉዳት ይደርስብኛል ብሎ ሲያሰላ ምክንያት ይደረድራል። እግዚአብሔር ግን የጠራን ለምህረት ነው። እግዚአብሔር ግን የጠራን ለሕይወት ነው። እግዚአብሔር ግን የጠራን ለማዳን ነው። ስለዚህ ምክንያት ማቅረብ አይገባንም። መንፈሳዊ ጥሪን በሚመለከት ምክንያታችን ወደ እግዚአብሔር መጠጋት ብቻ ነው። መንፈሳዊ ጥሪን በሚመለከት ምክንያታችን ንስሐ መግባት ብቻ ነው። መንፈሳዊ ጥሪን በሚመለከት ምክንያታችን ወደ እግዚአብሔር እቅፍ መግባት ነው። ከፊት ለፊት ያለ ወዳጃችን እጁን ሲዘረጋልን እርምጃችንን እናፈጥናለን። እጁ በተዘረጋው መጠንም የኛ እርምጃ እየፈጠነ ይመጣል። በዛ እቅፍ ውስጥ ለመግባት፣ በዛ እቅፍ ውስጥ ለመሞቅ፣ በዛ እቅፍ ውስጥ ለማረፍ፣ በዛ እቅፍ ውስጥ ለመደሰት እግሮቻችን እየፈጠኑ ይመጣሉ። የጌታ እጆች የተዘረጉት መስቀል ላይ ነው። በቅንዋት ተያይዘው፣ በችንካር ተያይዘው። ስለዚህ ጌታ እጁን የዘረጋልን እንደ ብራና በመስቀል ላይ የተወጠረልን ፈጥነን ንስሐ እንድንገባ ነው። ፈጥነን ወደ እርሱ እንድንቀርብ ነው። ፈጥነን የፍቅሩ ምርኮኛ እንድንሆን ነው። ስለዚህ ምክንያታችን ወደ እግዚአብሔር መቅረብ ብቻ ነው። የሰው ልጆች በተለያየ ምክንያት ንስሐ ላለመግባት፣ በተለያየ ምክንያት እግዚአብሔርን ላለማምለክ፣ በተለያየ ምክንያት ዓለምን ወደ ኋላ ላለመጣል ምክንያትን ይደረድራሉ። የምናመልከው አምላክ ግን ከምክንያት በላይ የሆነ አምላክ ነው። ብዙ የእግዚአብሔር ሰዎች ምክንያትን ታሳቢ ቢያደርጉ ኖሮ እግዚአብሔርን አያገለግሉም ነበረ። ሁላችንም እንደምናውቀው አንዱ ምክንያታችን ለመጸለይ እግዚአብሔርን ለማመስገን ጊዜ ማጣት ነው። ኑሮዬ፣ ትዳሬ፣ ሕይወቴ በብዙ መንገድ የተወጠረ ነው። ስለዚህ እግዚአብሔርን ለማምለክ፣ ወደ እግዚአብሔር ለመጸለይ፣ እግዚአብሔርን ለማሰስ አልችልም እንላለን። ዳዊትን አስቡት። ለእግዚአብሔር የሚቀኝ ዳዊት ንጉሥ ነበረ። የሚጸልይ ዳዊት ንጉሥ ነበረ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ያለው ዳዊት ንጉሥ ነበረ። ምንም እንኳ በተለያየ መንገድ የተወጠርን ብንሆንም ከዳዊት ይልቅ ጊዜ የለሾች አይደለንም። ከዳዊት ይልቅ ጊዜ የተጣበበብን አይደለንም።
ላለመጸለይ ምክንያት ስናቀርብ 150 የቅኔ ዝማሬዎችን ያቀረበውን ዳዊትን ማስታወስ ነው። ጊዜ የእግዚአብሔር ስጦታ ነው። ጊዜን የሚሰጥም እግዚአብሔር ብቻ ነው። ጊዜ የእግዚአብሔር ስጦታ ነው። ጊዜን የሚሰጥም እግዚአብሔር ብቻ ነው። እግዚአብሔር ደግሞ ለክብሩና ለስሙ መቀደስ የማይተርፍ ጊዜ አይሰጠንም። ጊዜ የእግዚአብሔር ስጦታ በመሆኑ ፍጹም ነው። ጊዜ የእግዚአብሔር ስጦታ በመሆኑ ሙሉ ነው። ስለዚህም ለጸሎት፣ ለምስጋና፣ ለቅዳሴ ጊዜ አጣው ብለን ምክንያት ልናቀርብ አንችልም። ብዙ ሰዎች አሁንም እግዚአብሔርን ለማምለክ ያለሁበት አካባቢ ምቹ አይደለም፣ እግዚአብሔርን ከማያምኑ ሰዎች ጋር ነው የምኖረው፣ ከአረማውያን ጋር ነው የምኖረው ብለው ያስባሉ። ይሄ ሐሳብ በውስጣችን ሲመጣ አካባቢዬ እግዚአብሔርን ለማምለክ እንቅፋቴ ነው ብለን ስናስብ በሰዶም ከተማ ቅድስናውን የጠበቀውን ሎጥን እናስብ። ከሚጠፉት ጋር ያልጠፋውን ሎጥን እናስብ። ልብ አድርጉ። በመንፈሳዊ ሕይወት ከምቹ ቦታ ይልቅ ምቹ ልብ ነው ለእግዚአብሔር ለመኖር የሚያግዘን። ሰዎች ቦታዎች ተመቻችተውላቸው ሰዎች በቤተ ክርስቲያን አጸድ ውስጥ በቤተ ክርስቲያን ቅጥር ውስጥ ሆነውም ልባቸው ሊሸፍት ይችላል። ስለዚህ እግዚአብሔርን ለማምለክና ለመከተል ከምቹ ቦታ ይልቅ ምቹ ልብ ወሳኝ ነው። አዳምን አስታውሱት። አዳም እግዚአብሔርን የበደለው በገነት ነው። ሎጥ ደግሞ ለእግዚአብሔር የተቀደሰው በሰዶም ነው። ስለዚህ ከቦታው ይልቅ ልባችን ለቅድስና ወሳኝ ነው። ያለሁበት ቦታ ፈተና የበዛበት ነው። ኑሮዬ ብዙ መከራ ያለበት ነው። ስለዚህ ለመጸለይ እግዚአብሔርን ለመከተል አልችልም የሚሉ ምክንያቶች ይደረደራሉ። እንደዚህ አይነት ሐሳብ በውስጣችን ሲመጣ ነቢዩ ዮናስን ማሰብ ነው። ዮናስ የጸለየው በአሳ አንበሪ ሆድ ውስጥ ሆኖ ነው። በአሳ አንበሪ ሆድ ውስጥ ሆኖ ስለ እግዚአብሔር ማዳን ምስጋና ያቀርብ ነበረ። ስለዚህ ያለሁበት ፈተና ያለሁበት መከራ እግዚአብሔርን ለመከተል ከለከለኝ የምንል ከሆነ ዮናስን ማሰብ ነው። እኛም ከሎጥ ይልቅ በአመፀኞች መካከል አይደለንም። እኛ ከዮናስ ይልቅ በመከራና በፈተና ውስጥ አይደለንም። ስለዚህ ምክንያቶቻችን ሁሉ በእግዚአብሔር ፊት ሞገስ የሚያሰጡን አይደሉም። እግዚአብሔርን ለማምለክ እግዚአብሔርን ለመከተል ያለን ምክንያት መከተል ብቻ ነው። እግዚአብሔር ከምክንያት በላይ የሚመለክ አምላክ ነው። ምክንያትን ወደ ዓለም ያመጣው ምንድን ነው? ምክንያት የጀመረው አዳም በኃጢአት በወደቀ ጊዜ ገና በገነት ነው። እግዚአብሔር አምላክ የከበረ ትእዛዝ የከበረ የሕይወት መርህ ለማን ሰጥቶት ነበረ? ለአዳም ሰጥቶት ነበረ። አዳም ግን ከእግዚአብሔር ቃል ይልቅ የሚስቱን ቃል በመስማቱ አብረው ወደቁ። አንደኛው ወድቆ አንደኛው አልተረፈም። ሁለቱም ተያይዘው ወደቁ። ላለመውደቅ ምርጫ ነበራቸው፣ ለመነሳት ግን ኃይል አልነበራቸው። ላለመውደቅ ምርጫ ነበራቸው፣ ለመነሳት ግን ብቃት አልነበራቸው። ስለዚህ የእግዚአብሔር ድምፅ በገነት ጫካዎች ውስጥ አዳምንና ሔዋንን መፈለግ ጀመረ። እግዚአብሔርም የመጀመሪያውን የስብከት ድምፅ አሰማ፣ ወዴት ነህ የሚል። የመጀመሪያውን የንስሐ ድምፅ አሰማ፣ ወዴት ነህ የሚል። የመጀመሪያውን የፍለጋ ድምፅ አሰማ፣ ወዴት ነህ የሚል። አዳም እስከ ዛሬ ድረስ እግዚአብሔር ኃያል፣ እግዚአብሔር መጋቢ፣ እግዚአብሔር ሁሉን ቻይ፣ እግዚአብሔር ቅዱስ መሆኑን ያውቅ ነበረ። ዛሬ ግን በውድቀቱ ሰዓት እግዚአብሔር ለወደቀ ሰውም የሚሆን ቸርነት እንዳለው አወቀ። ውድቀቱ እግዚአብሔር ለወደቀ ሰው የሚሆን ፍቅር እንዳለውም ተረዳ። ወዴት ነህ አለው። በገነት ጫካ ውስጥ ድምፅህን ሰማው ተሸሸኩም አለ። በውኑ አትብላ ያልኩህን ዛፍ በላህን አለው እግዚአብሔር። አዳምም አዎ ተሳሳትኩኝ፣ ጌታዬ ሆይ ይቅር በለኝ አለ። እንዴ? አላለም። የሰጠኸኝ ሴት አሳተችኝና በላሁ። ምን ማለት ነው? አንተ እሷን ባትሰጠኝ ኖሮ እኔ አልሳሳትም ነበር። ምክንያት ጀመረ። አንቺስ ለምን እንዲህ አደረግሽ አላት ሔዋንን። የፈጠርካት እባብ አሳተችኝ አለች። ምን ማለቷ ነው? እባብን ባትፈጥር ኖሮ አልሳሳትም ነበረ። ስለዚህም ሔዋንን ያመጣ እባብን የፈጠረው ማን ነው? እግዚአብሔር ነው። ምክንያታቸው እግዚአብሔርን ተጠያቂ ያደረገ። ምክንያታቸው ራሳቸውን አጽድቀው እግዚአብሔርን እንዲኮንኑ አደረገ። እግዚአብሔር ንስሐን ለጠሉ ሰዎች የሚሰጠው ፍርድን ነው። ስለዚህ በምክንያታቸው ጎጆ ውስጥ የተደበቁትን አዳምና ሔዋንን እግዚአብሔር በስጋና በነፍስ ፈረደባቸው። ምክንያተኝነት በገነት ጫካ ውስጥ ጀመረ። ከዚያን ጊዜ ጀምሮ የሰው ልጆች በብዙ ምክንያት ከእግዚአብሔር ገበታ ይርቃሉ፣ ከእግዚአብሔር አንድነት ይለያሉ፣ ከንስሐ ድምፅ ይሸሻሉ። ወደ እግዚአብሔር ለመቅረብ የጌታን ስጋና ደም ለመቀበል በብዙ ምክንያት ሲኮበልሉ ይታያሉ። ያነበብነው ክፍልም ስለዚህ ምክንያተኝነት የሚናገር ክፍል ነው። እንዲህ ይላል የሉቃስ ወንጌል ምዕራፍ 14 ቁጥር 15፣ ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። ምን ማለቱ ነው? በእግዚአብሔር መንግሥት እንጀራ የሚበላ ሰው የታደለ ነው እያለው ነው ያለው። ይህ ሰውዬ እያሰበ ያለው ምንድን ነው ስንል በእግዚአብሔር ገበታ በእግዚአብሔር መንግሥት እንጀራ ለመቁረስ ብቸኛው የእግዚአብሔር ምርጫ እንጂ የኔ አስተዋጽኦ የኔ እሽታ የለበትም እያለ ነው ያለው። በእግዚአብሔር መንግሥት እንጀራ ለመቁረስ እግዚአብሔር የሰው ልጆችን ሁሉ ጠርቷል። ነገር ግን ከዚህ እንጀራ ለመቁረስ ፈቃዱ የሰው ልጆች ነው። እግዚአብሔር የማዳን ኃይል አለው። ሰው ደግሞ የመውደድ የመምረጥ ፈቃድ አለው። ለዚህ ሰው ጌታ ምሳሌ መሰለ። ብዙ ሰዎች ወደ እግዚአብሔር የማይመጡትና ከኃጢአት ቀንበር ነፃ ለመውጣት የማይፈልጉበት ምክንያቱ ምንድን ነው ስንል እኔ ለኃጢአት ነው የተበጀሁት፣ እኔ ኃጢአት መስራት እድሌ ነው ብለው ያስባሉ። አንዳንድ ሰዎችን እግዚአብሔርን ሲያመልኩ ሲመለከቱ፣ አንዳንድ ሰዎች ወደ እግዚአብሔር ሲቀርቡ ሲመለከቱ እነርሱ ገና በጠዋቱ የታደሉ ናቸው ብለው ያስባሉ። እግዚአብሔር ግን የመዳንን እድል ለአንዳንዶች ሳይሆን ለሰው ልጆች በሙሉ ሰጥቷል። ይሄ ሰውዬ እንደነዚህ ሰዎች የሚያስብ ነበረ። በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። ጌታ ግን መልስ ሰጠ። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ ይላል። ያ ሰው ታላቅ እራት ያዘጋጀው ሰው ወደ ኋላ ላይ እንደምናየው የሰራዊት አምላክ እግዚአብሔር ነው። እግዚአብሔር አምላክ ለዘመናትና ለትውልዶች አንድ እራት አዘጋጅቷል። የእራት ግብዣ የክብር ግብዣ ነው። ስለዚህ እግዚአብሔር የክብር ግብዣን አዘጋጅቷል። የእራት ግብዣ አብረው ለማምሸት ጨለማውን አብረው ለማሳለፍ ቁርጠኝነት ላላቸው የሚዘጋጅ ነው። እግዚአብሔርም ለጥብቅ ወዳጆቹ ለሚወዳቸውና ለሚወዱት የእራት ግብዣን አዘጋጅተዋል። እግዚአብሔር አምላክ የጠራን ወደ ምንድን ነው ካልን የጠራን ወደ ግብዣ ነው። የጠራን ግብዣ ደግሞ የነፍስ ግብዣ ነው። የነፍስ ግብዣ ከስጋ ግብዣ ልዩ የሚያደርገው ምንድን ነው? የስጋ ግብዣን የተጋበዙ ሰዎች ከሞት አያመልጡም። የነፍስ ግብዣ ግን የዘላለም ሕይወት ነው። ስለዚህ የነፍስ ግብዣ ዘለዓለማዊ ሕይወት ያለው ትልቅ ግብዣ ነው። እግዚአብሔር ይህንን ግብዣ አደረገ። ማንም ሰው ታላቅ ግብዣ ሲያዘጋጅ ፍሪዳ ይጥላል። እግዚአብሔር አምላክ ዓለሙን በታላቁ እራት ላይ ሲጋብዝ አንድያ ልጁን መስቀል ላይ ሰውቷል። ይሄ ግብዣ ለዘመናት ለትውልዶች ሁሉ የሚበቃ ትልቅ ግብዣ ነው። አንዱ በግ ሁሉን የሚያጠግብ ነው። አንዱ በግ ለሁሉ የሚሆን ነው። ደሙ የኃጢአት ስርየት ነው። ስጋው ጥጋብ ነው። አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ሙቷል። እግዚአብሔር አምላክ ታላቅ የራት ግብዣውን ለዓለም ሁሉ አዘጋጅቷል። የተጠሩትም ጥቂት ሰዎች አይደለም፣ ብዙዎች ተጠርተዋል። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። የጋበዘው ሰው እራት ከመነሳቱ በፊት የተጋበዙትን ሰዎች መቆጣጠር ፈለገ። ሁላቸውም በአንድነት ያመካኙ ጀመር። ባሪያዎቹን ልኳል ነቢያትን፣ ባሪያዎቹን ልኳል ሐዋርያትን፣ ባሪያዎቹን ልኳል ወንጌላውያንን። ሁላቸውም ግን በአንድነት ያመካኙ ነበረ። የሚገርም ነው። እነዚህ ሰዎች ስራ ገጠማቸው እንዳንል የራት ግብዣ ነው። ከስራ በኋላ ነው። እነዚህ ሰዎች ምክንያታቸው ሚዛን የሚደፋ አልነበረም። እስቲ ወደ ምክንያታቸው እንሂድ። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ግብዣው የራት ግብዣ ነው። የምሳ ግብዣ ቢሆን ኖሮ ሰው የሚያየውን ነገር ሰው ተግባሩን ምክንያት አድርጎ ይቀር ነበረ። መሬት ገዝቻለሁኝ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ይቅርታ አጠያየቁ የለበጣ ነው። ካንተ ግብዣ ይልቅ የኔ መሬት ትልቅ ሚዛን ይደፋል። ስለዚህም ይቅር እንድትለኝ እለምንሃለሁ። መሬት መግዛት ምንድን ነው? ወጥቼም ላየው በግድ ያስፈልገኛል። ይሄ ሰው መሬቱን ገዛው እንጂ መሬቱ ቀይ አፈር ይሁን ጥቁር አፈር ይሁን ቤት ያሰራ ይሁን ሕንፃ ይሸከም ይሁን ለእርሻ ይሁን ለመኖሪያ ይሁን ገና እንኳን አላየውም። ባላየው ነገር ባልጨበጠው ነገር ይኖረኛል በሚለው ነገር የተዘጋጀውን ግብዣ ናቀው። ወገኖቼ በዚህ ዓለም ላይ ብዙ እቅዶች አሉን። ይሄ ቢሆንልኝ ያ ቢሳካልኝ እንላለን። ነገር ግን ሊሆንም ላይሆንም ይችላል። አንድ ግን የማይቀር ነገር አለ፣ መሞታችን። አንድ ግን የማይቀር ነገር አለ፣ የዘላለም መንግስት። አንድ የማይቀር ነገር አለ፣ በእግዚአብሔር ፊት መቆማችን። መሬት ገዝቻለሁ ወጥቼም ላየው በግድ ያስፈልገኛል። መሬት ገዝቻለሁ ወጥቼም ላየው በግድ ያስፈልገኛል አለ። መሬት መግዛት ምንድን ነው?
ምንድን ነው መሬት መግዛት? ስልጣንን የሚያመለክት ነው። በጥንት ዘመን የሀገር አስተዳዳሪዎቹም ባለመሬቶቹም ባለስልጣኖች ነበሩ። መሬት መግዛት ስልጣንን የሚያሳይ ነው። ሰዎች እግዚአብሔር ወደ ታላቁ እራት ሲጋብዛቸው አሁን ያለሁት በኃላፊነት ቦታ ነው፣ አሁን ያለሁት በስልጣን ስፍራ ነው፣ ስለዚህም አልችልም፣ ጌታ ሆይ ይቅር እንድትለኝ እፈልጋለሁ ይላሉ። የቆምንበት መሬት ከጥንት ዘመን ጀምሮ ጌታው ሲለዋወጥ ነው የኖረው። መሬቱ አያልቅም፣ ስንቱን እየጨረሰ ነው የሚኖረው። ስልጣንም ልክ እንደዚሁ ነው። ዛሬ በአንዱ እጅ ይታያል፣ ነገ ደግሞ በሌላው እጅ ይታያል። ዛሬ አንዱ ያሸበርቅበታል፣ ነገ ደግሞ ሌላው ይደምቅበታል። በዓለም ላይ ቶሎ ከሚያልፉ እድሎች አንዱ ስልጣን ነው። በዚህ ዓለም ላይ የስልጣን ኑሮ ማለት የዛፍ ላይ እንቅልፍ ማለት ነው። ይህንን ምክንያት አድርገው ከታላቁ ግብዣ ከታላቁ እራት ነፍሳቸውን የሚያጎድሉ አሉ። ስለዚህ መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል ብሎ ቀረ። ሌላውም 5 ጥምድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ይህ ሰው ደግሞ 5 ጥምድ በሬዎችን ገዝቶ ገና አልፈተናቸውም። ገና ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምናለሁ አለው። የመጀመሪያዎቹ ሰዎች ስልጣንን ምክንያት አድርገው ከእግዚአብሔር ግብዣ ቀሩ። ሁለተኛዎቹ ወገኖች ደግሞ 5 ጥምድ በሬ። 5 ጥምድ በሬ ማለት ምን ማለት ነው? ልፈትናቸው እወጣለሁ ማለት ምን ማለት ነው? የሰው ወዳጅነት ነው። የሰው ወዳጅነት ነው። ልብ አድርጉ። ስልጣኑን መሬት አልነው። 5 ጥምድ በሬዎች ደግሞ መሬቱን የሚያርሱ ናቸው። እነሱ ደግሞ ምንድናቸው? የሰው ወዳጅነቶች ናቸው። ስልጣኔ እንዲጸና የሰው ወዳጅነት ያስፈልገኛል ብለው ሰዎች ያምናሉ። ወይም ደግሞ አንዳንድ ሰው ስልጣኑ በቂ ነው ይላል። ሌላ ሰው ደግሞ በሰው መወደዴም ስልጣን ነው ይላል። 5 ጥምድ በሬዎች ገዝቻለሁ፣ ልፈትናቸው እሄዳለሁ። የሰው ፍቅር ወገኖች ያልተፈተነ ፍቅር ነው። ዛሬ ወደድኳችሁ ሊለን ይችላል። ዛሬ ራሴን ለእናንተ እሰጣለሁ ሊለን ይችላል። ነገ ግን ላይገኝ ይችላል። ሰዎች በእኛ ላይ የሚለወጡት እኛ በሰዎች ላይ እንደተለወጥነው ነው። ሰዎች በእኛ ላይ የሚለወጡት እኛ በሰዎች ላይ እንደተለወጥነው ነው። ባልተፈተነ ፍቅር የተፈተነውን ፍቅር የሚገፉ ምስኪኖች ናቸው። ልብ አድርጉ። እውነተኛ ፍቅር እውነተኛውን አፍቃሪያችንን ክርስቶስን ያከብራል። በእውነት የሚወዱን የምናምነውን ይወዱታል። በእውነት የሚያፈቅሩን የምናምነውን ጌታ ያፈቅሩታል። ልብ አድርጉ። ባላየው መሬት ከእግዚአብሔር ጥሪ ቀረ። ምን መሆኑ ውጤቱ ምን መሆኑ ባላወቀው ስልጣን ከእግዚአብሔር የቀረ ብዙ ሰው አለ። መጨረሻው ወህኒ ሊሆን ይችላል። መጨረሻው ፍርድ አደባባይ መቆም ሊሆን ይችላል። መጨረሻው ሌባ ተብሎ መሰደብ ሊሆን ይችላል። ቀዳማዊ ኃይለ ሥላሴን ከቤተ መንግስት በቮልስዋገን ይዘዋቸው ሲወጡ ህዝቡ ሌባ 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 ይል ነበር አሉ። ጃንሆይ ሰሙ አሏቸው። አዎ ሰምቻለሁ። ሌባ እኮ እያለ ነው ህዝቡ እኮ። ንጉሳቸውን ሰርቃችሁ ስትሄዱ እንዴት ሌባ ይሏችሁ? ለማን ሌባ እንዳሉ እስካሁን አልታወቀም። እሳቸው ለወታደሮቹ ይላሉ፣ ወታደሮቹ ደግሞ ለእሳቸው ይላሉ። የዚህ ዓለም ክቡርነት የዚህ ዓለም ትልቅነት ሌባ በመባል ነው የሚጠናቀቀው። መሬት ገዝቻለሁ፣ ላየው እሄዳለሁ፣ ልመጣ አልችልም።
ፍጻሜው ምን መሆኑ ባልታወቀ፣ ገና ባልታየ ስልጣን፣ ገና ባልተፈተነ ስልጣን፣ ምን አይነት ውጤት እንደሚያስከትል ገና ባልታወቀ ሹመት ከእግዚአብሔር መንግሥት የተለዩ አሉ። ሁለተኛዎቹ ደግሞ ገና ባልተፈተነ ፍቅር። ወገኖቼ የሰው ልጆች ሁለቱም አላቸው፣ መውደድም መጥላትም። ስለዚህ መዋደዱ በመጠላላት፣ መጠላላቱ ደግሞ በመዋደድ ሊለወጥ ይችላል። ቢሆንም የሰው ፍቅር የኛ ፍቅር ገና ያልተፈተነ ነው። ዛሬ በጣም የወደድናቸው የሚመስለንን ነገ ላንቀጥል እንችላለን። ዛሬ በጣም የወደዱን ሰዎችም ነገ ላይወዱን ይችላሉ። ነገር ግን በመስቀል ላይ የተረጋገጠ አንድ ፍቅር አለ። ያንን ፍቅር መግፋት የለብንም። ሰው የእግዚአብሔር ፍቅር በውስጡ ከሰረጸ የዓለምን ፍቅር አጣሁ ብሎ ጨርሶ አይጎዳም። ልብ አድርጉ። እግዚአብሔር ያለው ሰው ምንም ነገር ቢወድምበት፣ ምንም ነገር ቢከዳው በሁለት ዓይኑ አያለቅስም። እግዚአብሔር ያለው ሰው በአንድ ዓይኑ ቢያለቅስ በአንድ ዓይኑ ይስቃል። ልፈትናቸው እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። የሰው ፍቅር ሁልጊዜ መፈተን ይፈልጋል አይደለ? እንደውላለን፣ ድምፁ ደብዘዝ ሲልብን ውስጣችን መታወክ ይጀምራል። ገና ተፈትኖ አላለፈም ወገኖቼ። ቃል ይሰጡናል። ያንን ቃል ሳያከብሩ ሲቀሩ መታወክ እንጀምራለን። በብሩህ ፊት ይቀበሉናል። ከዚያ በኋላ ፊታቸውን ቅጭም ሲያደርጉት ፀሐይ የጨለመ ያህል ግራ ይገባናል። ያልተፈተነ ፍቅር ነው። ያልተፈተነ ፍቅር ነው። ጥርጣሬ ያለበት ፍቅር ነው። ነገር ግን ላልተፈተነ ፍቅር የተፈተነውን የመድኃኔ ዓለምን ፍቅር እንዳንገፋ መጠንቀቅ ያስፈልጋል። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ወገኖቼ አዲስ ፍቅር busy ያደርጋል። ቆየት ሲል ግን ለካ ያለ እግዚአብሔር ይሄም ጎዶሎ ነው። ያለ እግዚአብሔር በረከትም አስለቃሽ ነው። ያለ እግዚአብሔር ጥሩ ነገርም ክፉ ነው። እግዚአብሔር የሌለበት ነገር ክፉ ብቻ ሳይሆን መልካም ነገሩም አስፈሪ ነው። እግዚአብሔር ለመጀመር ብቻ አይደለም፣ እግዚአብሔር ለመጨረስም ያስፈልገናል። ወገኖቼ የሚፈጽሙ ሰዎች ከእግዚአብሔር ጋር የሚጓዙ ሰዎች ናቸው። ሶስተኛው ወገን ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለ። ኑሮዬ ይበልጥብኛል፣ ትዳሬ ይበልጥብኛል፣ እሱን ላቀና እፈልጋለሁ። አዲስ ቤት ነው የሰራሁት፣ እሱን ላሞቀው እፈልጋለሁ። አሁን ልመጣ አልችልም። ብዙ ሰዎች አዲስ ኑሮ ሲያገኙ፣ አዲስ ቤት ሲሰሩ እግዚአብሔር እንደማያስፈልጋቸው ያስባሉ። ወገኖቼ እኛ ፍቅር ጸጋችን ነው። እግዚአብሔር ፍቅር ባህሪው ነው። የተቀበልነው ስለሆነ ይጎላል። የጎደለ ቀን እንኳን አጠገባችን ያለውን አይደለም ራሳችንን መውደድ ያቅተናል። ስለዚህም የምንወዳቸውን ለመውደድም እግዚአብሔርን መውደድ አለብን። የሚወዱን እንደወደዱን እንዲቀሩ እግዚአብሔርን መውደድ አለባቸው። ወደ እግዚአብሔር ዙፋን በቀረብን ቁጥር ፍቅርን ነው የምንሞላው። ጥላቻ ሊከበን ሲል ደመናው ይገፋል። ወደ እግዚአብሔር ዙፋን ስንቀርብ ራሳችንና ሰዎችን መቀበል ሲያቅተን ወደ እግዚአብሔር በጸሎት ስንጠጋ፣ በቃሉ ስንጠጋ እንደገና ውስጣችን በፍቅር ኃይል መሞላት ይጀምራል። ካልተሞላን ፍቅርን መፍሰስ አንችልም። ፍቅር ስጦታችን እንጂ የባህሪያችን አይደለም። አዎ ልብ አድርጉ። ጌታ ታላቅ እራት አዘጋጅቶ ጠርቷል። አንዱ ስልጣኑን፣ አንዱ ያልተፈተኑ ወዳጆቹን፣ አንዱ አዲስ ጎጆውን ምክንያት አድርጎ ከእግዚአብሔር ርቋል። ባሪያውም ደርሶ ይህን ለጌታው ነገረው።
ልብ አድርጉ። ባሪያውም ሆነ ጌታውም አያስገድዱም። ባሪያውም ሆነ ጌታውም አያስገድዱም። እግዚአብሔር ያስፈቅዳል እንጂ አያስገድድም። ሁላችንም ብንሆን እየተጓዝን ያለነው ወደ መረጥነው ውጤት ነው። ነገ የዛሬ ውጤት ነው። ነገ የምርጫችን ውጤት ነው። ዛሬ መምረጥ እንችላለን። የነገውን የእግዚአብሔርን ብይን ግን መምረጥ አንችልም። ዛሬ ስልጣን የኛ ነው፣ ነገ ስልጣን ግን የእግዚአብሔር ነው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችንም ወደዚህ አግባ አለው። እነኚህ በመጀመሪያ የተጠሩት በምክንያት የቀሩት እነማን ናቸው? እስራኤላውያን ናቸው። አንዳንዶቹ እንደ ካህናት አለቆች ያሉ የሕዝብ ከበሬታን ማጣት አንፈልግም ብለው ቀሩ። ሌሎቹ እንደ ፈሪሳውያን ደግሞ ያሉት የሕዝብን ወዳጅነት ማጣት አንፈልግም ብለው ቀሩ ባልተፈተነ ፍቅር። ሌሎቹም እንደ ሰዱቃውያን ደግሞ ያሉት ሚስት አግብቻለሁ ልክ እንዳለው ሰውዬ፣ እነኚህ ሰዎች ደግሞ ከሮማውያን ጋር ኪዳን ፈጽመው ነበረ፣ ጋብቻ ፈጽመው ነበረ። ሃይማኖቱን በስሱ እንይዘዋለን፣ ክብርና ባለጠግነትን እናበዛለን ብለው አስበው ነበረ። እነዚህም ቀሩ። ስለዚህ ጌታ ተቆጥቶ ወደ ከተማና ወደ ጎዳና፣ ምን ማለት ነው? ወደ ዓለም ሁሉ ደቀ መዛሙርቱን ላከ። ወደ ስላችም ፈጥነው ውጣ አለ። ድሆችን፣ ምን አይነት ድህነት! በመንፈስ ድሃ የሆኑ ሰዎች የሚመኩበት የሌላቸውን፣ ጉንድሾችን፣ መስጠትም መቀበልም የማይችሉ ሰዎችን፣ ጉንድሽ ሊሰጥም ሊቀበልም ይቸገራል። ጉንድሾችን ፍቅር መስጠትም ፍቅር መቀበልም ያቃታቸውን፣ አንካሶችን ወደ እግዚአብሔር ለመድረስ ያልቻሉትን፣ እግዚአብሔርን በጣዖታት መስለው የሚያመልኩትን፣ የፈጠራቸውን ሳይሆን የፈጠሩትን አምላክ የሚያመልኩትን፣ የሚሸከማቸውን ሳይሆን የሚሸከሙትን አምላክ የሚከተሉትን አንካሶችን፣ እውሮችንም ማስተዋል የማይችሉትን፣ የእውቀት ብርሃን የሌላቸውን፣ ጥበበኞችን ያልሆኑትን እነሱን ወደዚህ አግባ። ሐዋርያው እንደውም ለኤፌሶን ክርስቲያኖች ሲጽፍ በኤፌሶን ምዕራፍ 2 ቁጥር 1 ላይ ምን አለ? እኛ ሁላችን ምን ነበርን ነው የሚለው? ሙታን ነበርን ነው የሚለው። ሙታን ነበርን። ስለዚህ ሙታን ከነበርን ከመቃብር መንደር ነው ጌታ የጠራን። አዎ እነዚያ አይሁድ፣ እነዚያ ብሉይ ኪዳን የተሰበከላቸው፣ እነዚያ ተስፋ የተሰጣቸው፣ እነዚያ በምሳሌ ክርስቶስን ያዩ ቀሩ። ድሆችና ጉንድሾች፣ አንካሶችና ዕውሮች ግን ወደ መንግስቱ ተጠሩ። ምስጋና ለእግዚአብሔር ይሁን። በምክንያታችን ከጥሪው ስንጎድል እኛ እንጂ እግዚአብሔር አይጎልበትም። እግዚአብሔር አምላክ እኛን ሲጠራን ሌላ ሰው እንዳልፈጠረ አድርጎ ነው። እኛ እምቢ ስንል ግን እግዚአብሔር ብዙ እሺ የሚሉት አሉት። እግዚአብሔር ሰው ተቸግሮ አገልጋይ ተቸግሮ አይደለም እኛን የጠራን፣ ፍቅሩ ግድ ስላለው ነው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው፣ እላችኋለሁ ከታደሙት ከነዚያ ሰዎች አንድ ስንኳ ራቴን አይቀምስም አለው። ልብ አድርጉ። እግዚአብሔር ለኃጢአታችን ስርየት ይሰጣል፣ ለምክንያታችን ግን ስርየት አይሰጥም። የትኛውም ኃጢአታችን እግዚአብሔርን አይከብደውም። እግዚአብሔር ግን ምክንያታችንን አሸንፎ አያድነንም። ምክንያት ማለት ሰው በእግዚአብሔርና በእርሱ መካከል የሚገነባው ትልቅ ግንብ ነው።
እግዚአብሔር ከምክንያታችን በላይ ካልሆነ ገና አላመለክ ነው። እግዚአብሔር ከምክንያታችን በላይ ካልሆነ ገና አላወቅ ነው። አዎ እውነት እላችኋለሁ ከተጠሩት አንድስ እንኳ ከእራቴ አይቀምስም አለ። እንዲህ ከመባል እግዚአብሔር ያድነን። ቀጥሎ የምናየው ዋጋን ስለመተመን ነው። ብዙ ሕዝብም ይላል የሉቃስ ወንጌል ምዕራፍ 14 ቁጥር 25 ጀምሮ፣ ብዙ ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ መሆን አይችልም። አሁን ከምክንያቱ ጋር እየተያያዘ ነው ያለው። ማንም ሰው አባቱን እናቱን፣ ብዙ ሰው እግዚአብሔርን ከመከተል አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወት ስኬቱን ጭምር ምክንያት እያደረገ ይቀራል። እግዚአብሔር ግን ከምንጠላቸው አስተያይተን የምንወደው አይደለም፣ ከምንወዳቸው ይልቅ የምንወደው ነው። እግዚአብሔር ከእናት በላይ፣ እግዚአብሔር ከአባት በላይ፣ እግዚአብሔር ከእህት ከወንድም በላይ፣ እግዚአብሔር ከሚስት ከልጆች በላይ ነው። የቀደሙት ሰማዕታት ሁሉ እነዚህን እንደሌሉ ቆጥረው ነው ለእግዚአብሔር የተሰዉት። ወላጆቻቸው እየለመኗቸው ሰማዕት ሆነዋል። ትዳራቸውና ልጆቻቸውን እያዩ አንገታቸውን ለእግዚአብሔር ሰጥተዋል። ሰማዕታት ሁሉ ዓለም ፊቷን ስታዞርባቸው የሞቱ አይደሉም። ተስፋ ቆርጠው የሞቱ አይደሉም። ተስፋ እያላቸው ነው የሞቱት። እንደነ ቅዱስ ጊዮርጊስ ያሉትን ብንመለከት ትልልቅ ስልጣን የነበራቸው የጦር ጀነራሎች ነበሩ። እነኚህ ሰዎች ዓለም አልፎባቸው አይደለም፣ ዓለምን ንቀው ነው። ዓለምን ተጸይፈው ነው ለእግዚአብሔር የሞቱት። እግዚአብሔርን የምንወደው ከምንጠላቸው ሰዎች አንጻር አይደለም። እግዚአብሔር የውዶች ውድ ነው። እግዚአብሔርን ከምንወዳቸው ይልቅ ልንወደው ይገባል። ከእናት ከአባት በፊት የሚያውቀን እግዚአብሔር ነው። ከሞት በኋላም ተስፋና መጠጊያ የሚሆነን እግዚአብሔር ነው። አንዱም ሟች ዘመድ አልተከተለውም። አንዱም ሟች ትዳሩ አልተከተለውም። አንዱም ሟች ወላጆቹ አልተከተሉትም። አንዱም ሟች ልጆቹ አልተከተሉትም። ከሞት በኋላ የሚከተለን በእግዚአብሔር ማመን ብቻ ነው። ልብ አድርጉ። የአባትም የእናትም የሚስትም የልጅም የወንድምም የእህትም የራስም ፍቅር እንኳ በጊዜ የጀመረ ስለሆነ በጊዜ ያበቃል። የእግዚአብሔር ፍቅር ግን ዘላለማዊ ነው። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ልብ አድርጉ። መስቀል ምንድን ነው? መስቀል ዛሬ ለእኛ ጌጥ ነው። መስቀል ለእኛ ዛሬ የክርስትና ምልክታችን ነው። መስቀል ግን ምስጢራዊ ትርጓሜው መከራ ነው። ለመከራ ትከሻውን ያላሰፋ፣ ለመከራ ያልተዘጋጀ ሰው እኔን መከተል አይችልም፣ አይችልም። በኋላ የማይመጣ ነው የሚለው። ብዙ ጊዜ የለመድነው ጸሎት አለ አይደለ? ተከተለኝ ነው። በዚህ ክፍል ግን ልከተልህ ነው። ጌታን የምንከተለው መስቀሉን ይዘን ነው። እሱን ፊት አውራሪ አድርገን እኛ የምንከተለን። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ስለዚህ የደቀ መዝሙርነት መስፈርቱ ምንድነው ስንል መስቀሉን መሸከም ወይም ለመከራ መሰናዳት፣ የክርስቶስን መከራ መሸከም። ሁለተኛው ጌታን አስቀድሞ መከተል ነው። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። አንድ ቤተሰሪ ቤት በሚሰራበት ጊዜ እዚህ ጋር ተቀምጬ አነባለሁ፣ እዚህ ጋር ልጆቼ ይጫወታሉ፣ እዚህ ጋር እንግዳ እቀበላለሁ እያለ ትርፉን አይደለም የሚያስበው። ይህን ያህል ኪሎ ብረት፣ ይህን ያህል መኪና ድንጋይ፣ ይህን ያህል ኩንታል ሲሚንቶ፣ ይህን ያህል መኪና ደግሞ አሸዋ እያለ ኪሳራውን ነው የሚደምረው። ኪሳራውን ያልደመረ ቤቱን ጀምሮ አይጨርስም። ስለዚህም ክርስቶስን ስንከተል ምን አገኛለሁ ሳይሆን ምን ላጣ እችላለሁ ብለን ማሰብ አለብን። ዋጋ ካልተመንን እግዚአብሔርን መከተል አንችልም። ትርፉን ያሰቡ ሰዎች መዝለቅ አልቻሉም። ትርፉን ያሰቡ ሰዎች ጸለይኩኝ ጸሎት የዘገየ ብለው ሄደዋል። ትርፉን ያሰቡ ሰዎች ይሳካላል ተብዬ ተስፋ ተሰጥቶ ነበር፣ አልተሳካም፣ ሁሉም ነገር ውሸት ነው ብለው ሄደዋል። ኪሳራውን ተምኑ ነው የተባልነው። ትርፉን ሳይሆን ኪሳራውን፣ ምን አገኛለሁ ሳይሆን ምን አጣለሁ። እንግዲህ እንደዚሁ ማንም ከናንተ ያለውን ሁሉም አይተው ደቀ መዝሙሬ ሊሆን አይችልም። ስለዚህ ኪሳራ መተመን አለብን። አባትንም እናትንም ሚስትንም ልጅንም ሁሉንም ልናጣ እንችላለን። የገዛ ስኬታችንን የገዛ ራሳችንንም ልናጣ እንችላለን። እግዚአብሔር ግን ከራስም በላይ ነው። ምስጋና ለእግዚአብሔር ይሁን። የመጨረሻው ቁጥር የሉቃስ ወንጌል ምዕራፍ 14 ቁጥር 34 ጀምሮ እስከ 35 ያለው ተጽዕኖ ስለሚያመጣ ሕይወት የሚናገር ነው። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ጨው በዛ ዘመን ጨው ለተለያዩ አገልግሎቶች ይውል ነበር። ዛሬም እንደዚሁ ነው። ጨው የመጀመሪያው ለምግብ ጣዕም ይውላል። አንድ ወጥ ውስጥ አንድ ምግብ ውስጥ ስንመለከት የጨው ዋጋው ትንሽ ነው። ሌሎች ነገሮች ናቸው ውድ። ቅቤው ነው ውዱ፣ በርበሬው ነው፣ ስጋው ነው ውዱ፣ ቅመሙ ነው ውዱ። ውድ የሆኑት ነገሮች ጣዕማቸውን እንዲያወጡ የሚያደርገው ርካሹ ጨው ነው። ክርስቲያን በምድር ላይ እንደ ርካሽ ሊታይ ይችላል፣ ግን ጨው ነው። ሰዎች በስልጣናቸው እግዚአብሔርን እንዲያከብሩ፣ በእውቀታቸው እግዚአብሔርን እንዲያከብሩ፣ ሰዎች በተሰጣቸው ነገር ለሌሎች በረከት እንዲሆኑ ግን ጨው ሆኖ ያግዛል። ጨው የጣዕም ተጽዕኖ ያመጣል። ሁለተኛው ጨው ለሕክምና ይውላል። ጨው ያክማል፣ ቁስልን ለማጠብ ይረዳል፣ ቁስል እንዲጠግ ይረዳል። ስለዚህ ጨውን የጥንት ሰዎች ለሕክምና ይጠቀሙበታል። እኛ ጨው ከሆንን ብዙ ታማሚዎችን፣ የመንፈስ ቁስለኞችን፣ ውስጣቸው የተሰበረባቸውን፣ የዘመን ሸክም ያጎበጣቸውን ሰዎች እንረዳለን ማለት ነው። ተጽዕኖ የምናመጣነን ጨው ነን። ይህ ብቻ አይደለም፣ ጨው ለማዳበሪያነትም ያገለግላል። በመሬት ላይ የተዘራው ዘር ፍሬ ሆኖ እንዲነሳ ጨው ያግዛል። ቀና ልብ ያላቸው ሰዎች ወይም የእግዚአብሔር ቃል የተዘራባቸው ሰዎች እነኚህ ሰዎች እንዲያፈሩ እንደ ጨው አስተዋጽኦ የምናደርግ ነን። ይሄ ግን የሚሆነው ያለ ምክንያት እግዚአብሔርን ስንከተል ነው። ይሄ ግን የሚሆነው ዋጋን ተመነን ምን ልከስር እችላለሁ ብለን እግዚአብሔርን ስንከተል ነው። የመጨረሻ ጨውን በሚመለከት ውቅያኖስን ስናየው በጣም ሰፊ ነው አይደለም? የውቅያኖስ ውሃ ግን ምንድን ነው? ጨው ጨው ነው የሚለው። የውቅያኖስ ውሃ ጨው ባይኖረው ኖሮ ይረጋ ነበረ። ስለዚህም መርከቦችን ሊያሳፍር አይችልም። ይሄ ብቻ አይደለም፣ መዝናኛም ሊሆን አይችልም፣ ደስታም ሊሆን አይችልም። ጨው እንዲሟሟ እያደረገው ብዙ መርከቦችን ይሸከማል። ጨው እንዲሟሟ እያደረገው የሰው ልጆች እያዩ እንዲደሰቱበት ያደርጋል። እግዚአብሔር በጨው እያሟሟው እዚያ ደግሞ ሰሜን ላይ ባስቀመጠው ደግሞ በረዶ እያቀዘቀዘው ውቅያኖስን ለሰው ልጆች ጥቅምና ደስታ አድርጎታል። አዎ ወገኖቼ፣ እኛ ጨው ነን። መርከብ ሊሸከሙ የሚችሉ ታላላቅ ስራዎችን ሊሰሩ የሚችሉ ሰዎች በውስጣቸው ያለውን ነገር እንዲያወጡት የምናግዘው እኛ ነን። በውስጣቸው ያለውን ነገር እንዲያወጡት። ግግር ከሆኑ መንገድ አይሆኑም። ግግር ትዕቢተኞች፣ ግግር እለኞች ከሆኑ ለሌላው ጥቅም መሆን አይችሉም። መሸከም አይችሉም። እኛ በምንሰብከው ቃል፣ እኛ በምንኖረው ኑሮ ግን የጠነከሩ ልቦች ይቀልጣሉ። ግግር የሆኑ ህይወቶች ይቀልጣሉ። ምክንያቱም ምን ስለሆንን? ጨው ስለሆንን። ምስጋና ለአምላካችን ለእግዚአብሔር ይሁን። ስለነበረን ጊዜ፣ ስለ በጎ በረከቱ ሁሉ የአምላካችን እግዚአብሔር ስም ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የተወደድክ ጌታ ከፍ ከፍ እናደርግሃለን። ስለ ሁሉም ያንተ ስም ብሩክና ቅዱስ ይሁን። በቃልህ እንደተጻፈ የቃልህ በረከት ጸጋና ረድኤት ለባሪያዎች ይድረሰን። ጌታ ሆይ ሰላማዊ ዘመን እዘዝልን። አንተንም በማወቅ ዕለት ዕለት አሳድገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።